ሴቶች በተለያዩ ምክንያቶች በሚነሱ አለመረጋጋቶች የሚያጋጥማቸው ችግሮች ከፍተኛ ስለሆነና ሰላምን የማስፈን አቅማቸውም ከፍተኛ በመሆኑ በሰላም ግንባታ ያላቸው ሚና ከፍ ሊል እንደሚገባ ተወስቷል።
ዘላቂ ሰላም ደግሞ በየትኛውም ሀገር ለማምጣት ሴቶች ደግሞ የራሳቸው ሚና ይጫወታሉ ብለን እናምናለን። ያንን ከማስተዋወቅ፣ ህዝብም መሀል ከመፍጠር angle ሀገር ወዳድነታቸው ያላቸው role ከቤተሰብ ጀምሮ በአካባቢያቸው ሰፋ ብሎም በሀገር ደረጃ ያላቸው ሚና ትልቅ ስለሆነ ይሄ መዘከር እና መመስገንም የበለጠ ተጠናክሮ እንዲቀጥልም መደረግ አለበት። አንዱ እንግዲህ የተለያየ platform ኦችን እንጠቀማለን። አንዱ platform ደግሞ ከ academic institution ኦች ከ think tank ጋር ሆኖ የማዘጋጀት ሂደት ነው። ይሄ አንዱ አካል ነው ብዬ ነው የማስበው።
የማይተካ የሰላም ሚና እንዲጫወቱ የነበራቸውን ችግሮች፣ ያጋጠሟቸውን ፈተናዎች፣ በየሽግግሮቹ የነበሯቸው ሁኔታዎች የሚያሳይ ስለሆነ I think በዚህ መድረክ ያገኘናቸው ነገሮች ለኢትዮጵያ ሰላም በተለይም ሴቶችን ማዕከል አድርጎ ለሚደረጉ እንቅስቃሴዎች ብዙ ጠቃሚ ነገር እናገኝበታለን ብለን ተስፋ እናደርጋለን።
በተለያዩ ከፍተኛ ትምህርት ተቋማት የሚደረጉ ምርምሮች ችግር ፈቺ እንዲሆኑና የማህበረሰቡን ሕይወት እንዲቀይሩ ለማድረግ የተቋማት በአንድነት መስራት ጉልህ ሚና እንዳለው ተነግሯል።
ያሉትን ችግሮች፣ ቁስሎች አምጥቶ አስፈላጊ እርምጃ መውሰድ በሚችሉ ሰዎች መሀል ውይይት መደረጉ ሀሳቡ እንዲኖር፣ scholarship ኡ የሚለውም እንደገና ደግሞ ማህበራዊ ሀሳቡም ያለው የሚነሳውም ነገር ሁሉ በአንድ መጥቶ ለመነጋገር እንዲቻል እድሉን ይሰጣል ብዬ አስባለሁ።
በተለያዩ ጊዜያት የሚደረጉ የሴቶችን በደል የሚያስቃኙ ውይይቶች ከውይይት አልፈው በተግባር የተጎጂ ሴቶችን ችግር ሊፈታ የሚችሉ አቅጣጫዎችን ማሳየት እንደሚገባም ተነግሯል።